አዎ፣ ኡስታዝ ሳዳት ከማል ደውለውልኛል። አንድ ሰዓት ወይ ደግሞ ከዛ በላይ ነው ያወራነው። ሀያት የቲክቶክ መከርም ቢያለች አልሰማም አለች አለው ሰው ይልቅ comment ላይ የሚናገሩ። ሰላም ሰላም፣ እንዴት ናችሁ? እኔ አለው በጣም ያው እየጠፋው እንደሆነ በጣም አውቃለሁ። ግቢ ላይ ብዙ ነገር አይመችም፣ ብዙ ነገር አይስተካከልም እና ለዛ ነው ብርት ጥፍት እያልኩኝ የምመጣው። ያለፈው ወር ላይ ስለ እኔ ብዙ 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 ነገር ተብሏል። ብዙ ነገር ብዙ ተተችቻለሁ። ብዙ ዘለፋዎች ደርሰውብኛል። እንደዛውም ደግሞ ብዙ ሰዎች፣ በሚዲያ ላይ ያሉ ሰዎች፣ የጥበብ ሰዎች ደውለው ምናምን ነገር አይዞሽ ምናምን እያሉኝ ነበረ። በጣም ብቻ ለእኔ ግራ የሚያጋባ ወር ነበረ እና ብዙ ሰው ምላሽ ስጪ፣ አንቺ ጋር ያለውን እውነት ተናገሪ ብለው የተለያዩ Islamic media ላይ ምናምን ተጋብዤ ነበረ። እኔ ምንም ነገር ማለት አልፈለግኩም። ምንም ነገር መናገር አልፈለግኩም። ምንም የመልስ ምትም አስፈላጊ መስሎ አልታየኝም እና ዝም ብዬ ነበረ። ግን ምንድነው አሁን ቪዲዮ ስለቅ፣ ምንም አይነት ቪዲዮ ስለቅ ምናምን ነገር comment ላይ ምናምን ነገር ገብቶ ምናምን ቆይ ለሳዳት ምናምን ምናምን ይሉኛል ብዙ ሰዎች እና ስትመከሪ አይገባሽም እንዴ ምናምን የሚል አለ። እንደገና ደሙ ባሰብሽ ምናምን ምናምን እና እኔ ትንሽ ሰለቸኝ፣ እሱ ነገር ይሰለቻል እና እስኪ ትንሽ ልበል ብዬ ነው የመጣሁት። የብዙ ሰው ጥያቄ የምር ሳዳት ከማል ደውሎልሽ ነበረ ወይ የሚለው ነው። አዎ፣ ኡስታዝ ሳዳት ከማል ደውለውልኛል። እንደውም እሳቸው 40 ደቂቃ አሉ እንጂ አንድ ሰዓት ወይ ደግሞ ከዛ በላይ ነው ያወራነው። ብዙ ነገር አውርተናል። ስለ ባለቤታቸው ነግረውኛል። ስለ ሴት ልጁ በጣም እንደሚወዳት ነግሮኛል። ስለ እሷ ብዙ ነገር አውርቶኛል። ስለ ስራው ነግሮኛል እና በቃ ምን አይነት የተሳካ life እንዳለውም አውርቶኛል። እንደዛውም ደግሞ ስለ ኢስላምና ሕጎቹ ብቻ ብዙ ብዙ ነገር አውርተናል እና ምን ይሰማሻል፣ ምን ተሰማሽ ምናምን ምናምን የሚልም ጥያቄ አለ። ሀቅ ለመናገር ሀያት የቲክቶኳ ምንም ስትመከር እምቢ አለች አልሰማም አለች ካለው ሰው ይልቅ comment ላይ የሚናገሩት ሰዎች በጣም እንድናደድ አድርገውኛል። የሆነ ደብሮኛል comment ኦቹን ሳነብ። በቅርብ ነው comment ኦቹን ገብቼ ያነበብኩት። በዛ ጊዜ አላነበብኩም፣ ምንም comment አላየሁም። ምንም አስፈላጊ መስሎም አልታየኝም comment ማንበብ እና ባለፈው ነው እስኪ ገብቼ ምናምን ብዬ search አድርጌ የገባው እና comment ኦቹን ሳይ በጣም የሚገራርሙ comment ኦች አሉበት። በጣም እጅግ በጣም ለምሳሌ አሁን በቤተሰቦች ላይ እና በአንቺ ላይ በላ ይምጣ፣ እሳት ይውረድብሽ፣ ምን አለ በቀደም ከመኪና አደጋው ባልተረፍሽ ምናምን በጣም ብዙ ብዙ comment ኦች አሉና ራሴን ጠየቅኩኝ። ምን አድርጌ ነው የምር ምን አድርጌ ነው? አንተ አሁን አንተ እንዲህ ብለህ የሰደብከኝ ሰዎች እርግጠኛ ነህ ጀነት ተመስክሮልሃል? አንተ ተመስክሮልሃል? እርግጠኛ ነህ? ቤተሰቦች እንዳሉ ጀነት ይገባሉ እርግጠኛ ነህ? እኔ ግን አይመስለኝም። እኔ አይመስለኝም። እኔ ልክ ቪዲዮ መስራት ስጀምር በእናቴ ሻሽ፣ በአባቴ ኮት፣ በአያቴ ነጠላ ብቻ ብዙ ነገሮችን ደራርቤ በራሴ ኩል ተኳኩዬ የምሰራ፣ ቀልዶችን አስመስዬ የምሰራ ሴት ነኝ። በቀልድ ነው አስመስዬ፣ ቀልዶችን ብቻ አስመስዬ የምሰራ ነኝ። ሆኜ ሳይሆን አስመስዬ የምሰራ ነኝ። እንዲህ ለመርገም ደረጃ የሚያደርስ ስራ ሰርቻለሁ ብዬ አላስብም። እንዲህ እሳት ይምጣብሽ፣ አላህ ይውሰድሽ፣ አላህ ያጥፋሽ የሚያስብል ስራ ሰርቻለሁ ብዬ እኔ አላስብም። አልሰራሁም፣ ራሴን አውቃለሁ። አንዳንድ ሰው አለ በሌላው ሰው ቪዲዮ ዘና ብሎ ተደስቶ ስቆ ተጫውቶ ምናምን ምናምን ነገር ይመጣና እኔ ቪዲዮ ጋር ሲደርስ ምናምን አንቺ ሙስሊም አሰዳቢ፣ አላህ ያጥፋሽ፣ አንቺ የሸይጣን አየር ማረፊያ ብዙ ነገር እባላለሁ። ወንድሜ ቲክቶክ ለምን login አልክ? ሀዲስ ለመስማት፣ ዳዕዋ ለመስማት? እኔ ግን አይመስለኝም። ያገባኸው ለመዝናናት። ስለዚህ እኔ ቪዲዮ የምሰራዋ ሀራም ስራ ሰርቻለሁ፣ አንተ ስላየህ ብቻ ሀራም ነገር አላረግ። እንደዚህ ነው የምታስበው? በድጋሚ እኔ ግን አይመስለኝም። እኔ አይመስለኝም። ባለፈው ዕለት ፀጉር ቤት ላይ ከሙስሊም እህቴ ጋር ተገናኝተን ነበረ። አንድ አለች እና ቪዲዮችሽን በጣም አያለው አለች እና comment ኦችንም አነባለሁ ምናምን፣ ግን ሁሌ ሳነብ comment እገረማለሁ። የእስላም አርካኑል ኢስላም ስድስተኛው መሳደብ የመሰል በጣም ብዙ ሙስሊሞች ይሰድቡሻል ያለው እና እቀናብሻለሁ፣ ወንጀልሽን እኮ እያጠቡልሽ ነው ግን ታውቂያለሽ አለችኝ። ግራ ገባኝ ንግግሯ፣ ስሜቴ ግራ ተጋባ በሷ ንግግር። ማለት ወንጀሌ ታጠበልኝ ብዬ ደስ ይበለኝ ወይስ ሙሉ እስልምና እምነት ተከታዮች ስለሚጠሉኝ ልናደድ? እኔ እንጃ ግራ ገባኝ ምናምን እና በርቺ ምናምን አለችኝ። እሺ ምናምን ብዬ ቤት ገብቼ በጣም ብዙ አሰብኩኝ እና እንደውም ከዛ በኋላ ነው ይህንን ቪዲዮ ለመስራት የተነሳሳሁት። ስትሞቱ እኮ ዩቲ ጺም አድርጋለች በኩል እና ጀሀነም ግቡ አይደለም የምትባሉት። የመናገር ግዴታ አለባችሁ አውቃለሁ። የመምከር ግዴታ አለባችሁ አውቃለሁ፣ ታውቃላችሁ። ስድብ ግን ሰውን ያጠማል በጣም። ስድብ ሰውን በጣም ነው የሚያጠማው። በጣም እልህ ያጋባል። እልህ ውስጥ ገብቻለሁ።